ከበላይ ዘለቀ በዕድሜ ብዙም ልዩነት እንዳልነበረው ይነገርለታል። በጦርነት ወቅት የበላይ ዘለቀ የጦር ቀኝ እጅ እንደሆነም ታሪክ ያስረዳል። ጣሊያን ከ1888 የአድዋ ድል በኋላ ለዳግም ወረራ በተመለሰች ጊዜ ሕይወቱን እስከ መስጠት የደረሰ መስዋዕትነትንም ለሀገሩ ከፍሏል። የበላይ ዘለቀ የአክስት ልጅ ያ ጀግና ሽፈራው ገርባው።
ደብቆታል መሰል ሶማ በረው፣ ደብቆታል መሰል ሶማ በረው፣ እምቢ ያለ ጎበዝ የታል ሽፈራው? በግንባር ሳላየው ደርሼ ስፍራው፣ በግንባር ሳላየው ደርሼ ስፍራው፣ ወንድነቱ ብቻ ዘለቀ ስራው።
በወቅቱ የጦርነት አውድማዎች ላይ የበላይ ዘለቀ የአርበኝነት ተጋድሎ በተጎናጸፋቸው ድሎች ሁሉ እሱ ከጎን አለ። የጋሜ ጦር የሚባለውን የታዳጊዎች የጦር ክፍልም በዋናነት የሚመራው እሱ ነበር። ገና በለጋ ዕድሜው ስለ ሀገር ክብር ሲል የአባቶቹ ያልደፈርም ባይነት ወኔ በደሙ ተጋብቶ ጣሊያን ኢትዮጵያን ቅኝ ለመግዛት ዳግም ስትመጣ ጎጃም ላይ በተደረጉ ጦርነቶች የጋሜ ጦርን በማስተባበር በመምራትና ድል በማድረግ ከበላይ ያልተናነሱ የጦር ገድሎችን አስመዝግቧል። ለመሆኑ የዚህ ጀግና የጦር ጀግንነት እንዴት ይገለጻል? በዛሬው የታሪክ ለወጣቶች ዝግጅታችን እናስቃኛችኋለን። አብራችሁን ቆዩ።
የሀሉሽ ላቀው ልጅ ነው። ዘለቀ ላቀው በላይ ዘለቀን ወለደ። ሀሉሽ ላቀው ሽፈራው ገርባውን ወለደች። የወንድማማቾች ልጆች ናቸው። የትማማች የወንድማማች ልጆች እና በእናቱ ሽፈራው ጋይንት ነው ጎንደር፣ በአባቱ ያው ጎጃም ነው። የበላይ ዘለቀ ላቀው ማንጎ ወሎ ነው። የአባቱ ሀገር ወሎ ነው። የሱ የገርባው እና ብዙ ስራ ሰርቷል።
ታሪካዊው የሶማ በረሃ ላይ እንገኛለን። እዚህ ላይ ነው እንግዲህ ሀገር ነጻነት ባንዲራዋን እንድታውለበልብ ማድረግ የቻሉት ጀግኖቻችን ሕይወታቸውን መስዋዕት እስከ ማድረግ የደረሱበት ቦታ ሶማ በረሃ ማለት ይሄ ነው። እዚህ ቦታ እነ እጅጉ፣ እነ ሽፈራው፣ እነ በላይ ዘለቀ ጠላትን ድል የነሱበት፣ በተለይም ደግሞ ሽፈራው ሕይወቱን መስዋዕት እስከ መሆን ድረስ የደረሰበት ቦታ ነው።
ሽፈራው ገርባውን ከሌሎቹ ልዩ የሚያደርጋቸው በልጅነታቸው ባፍላ እድሜያቸው ከ18 ዓመት በላይም የሆናቸውም አይመስለኝም ወደ አርበኝነቱ ሲቀላቀሉና በለጋ እድሜያቸው ያጎታቸውን ልጅ ደጃዝማች በላይ ዘለቀን ጥሪ በመቀበል ለሀገር መስዋዕትነት ለመክፈል ለመዋደቅ ወደ አርበኝነቱ ጎራ የተቀላቀሉ ሰው ናቸው።
በአርበኝነት ፈጣን ነው፣ ጀግና ነው፣ ደፋር ነው። ሶማን አይታችሁ ታለዳችሁ። ያቺ እሷ የነበረበት ተራራ ወዲህ ናት፣ ያለፈች ናት። እዚያ ውስጥ ጦርነቱ ሁለት ሰንበት ነው የተካሄደ። በሚያዝያ ወር ነው በ35 ዓመተ ምህረት የተካሄደ። በሁለት ሰንበት ውስጥ ድል ነው የሚያገኝ ሁልጊዜ።
ተቅጠልጥሎ ባና በዚህ ሲመጣ በዚች ስርጥ አይደለች በዚህ ሲመጡ ወደ 15ቱና ወደ ካው የሚሆነው ነው በቦምብና በናዳ የፈጁት። ቦምቡ እዛ አሁን እንደውም ያ ቃጣ ነበር እዛ ላይ ቃጣው ላይ የተሸረፈተው ያሳየን ነበር ቦምብ የመታው እና ላቂያውን እዚህ በናዳ ነው የሚገሉት።
መሳሪያ ዘመናዊ መሳሪያ አልነበራቸው።
ይሄ ድሮ ይሄ ጣሊያን መሳሪያ ምናምን ነው። ድንጋይ ተዚህ እየፈነቀሉ ነው በቦምብ ቦምብ በርባሪ ነው።
አንከባሎ ወደ ታች ሲሄድ ድንጋዩ እዛ ታች ያለውን ሰው ይዘዋል ማለት ነው።
እዛ ታች ያለውን ሰው ይዞት እዛ ኮኛው ነው የሚደበት። እንደዚያ እያደረጉ ነው የሚፈጁት።
በሁለት ግንባር ካለው ጦር ሁሉ ብዙ ግራና ቀኝ አልቋል። ከበላይ ዘለቀም ብዙ ጦር ሞቷል። ብዙ የሞቱ ሰዎች አሉ። ከዚህኛውም በመንግስት ከተሰለፈው ብዙ ጦር አልቋል። በናዳም በድንጋይም በቦምብም ቦምብ ለመወርወር እንዲያውም ከሽፈራው ከያዛቸው ነገሮች በቅርጫት ቦምብ አቅርቦ ነው የሚወረውር ነው የሚባል። መትረይስ መተኮስ ብቻ ሳይሆን ቦምብ ጭምር በመወርወር ነው። መትረይስ ተኩሶ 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 ያን ይተውና እንደገና ገና ሳይነጋ ሳይተያይ ደግሞ ቦታውን አይቶ ቅኝት አድርጎ ያሉትን ሰዎች ቅኝት አድርጎ ቦምብ መወርወር ነው፣ እንዳይጠጉ የተጠጋው ነው። በሁለት ግንባር ነው የተዘመተ። በገደብ በኩል እናንተ በሄዳችሁበት አሁን የዳሞት ጦር ነው። መንገሻ ጀንበሬ፣ ኃይለ ኢየሱስ ፍላቴ፣ ደጃዝማች። በበረንታ በኩል የእንሳሮ ጦር በደጃዝማች የማነ ሐሰን እና በፊታውራሪ ይልማ አበሽ፣ ይልማ አበሽ የሚባል የእንሳሮ ሰው ነው፣ የእንሳሮ ሹም ነው። በእነሱ እግር የአራዳ ዘበኛ ይባል የነበረው ክብር ዘበኛ ኃይለ ሥላሴ ክብር ዘበኛ ጭምር የሰለጠነ ቅልቅል ያለበት ነው። እንግዲህ ይሄ ግዙፍ ተሸዋም ብዙ ወታደር አለ በበረንታ በኩል፣ በዚህኛው በዳሞት በኩል የዳሞት ጦር በሙሉ እንዳለ ነው የዘመተ። በሁለት ግንባር ነው የዘመቱ። እንደ ቅጠል ነው የረገፈ የዳሞት ሰው። የዘመተው ሰው ምንም ለዘር የወጣ የለም። ያን ሁሉ ረፍርፎ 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 በመጨረሻ ጊዜ መሳሪያ ሲያልቅ ጥይት ሲያልቅ ነው ሞትም የደረሰ።
የደጃዝማች በላይ ዘለቀ የጀርባ አጥንት ከነበሩ ፊት ላይ ከሚሰለፉ ደፋርና ቀልጣፋ ፈጣን ከነበሩ አርበኞች፣ ወጣት አርበኞች ውስጥ የነበሩ የበላይ ዘለቀ ታማኝ የሚባሉና የጋሜ ጦር የሚባለው የወጣቱን ጦር የሚመሩ እድሜያቸው እስከ 20 ድረስ እስከ 20 ዓመት ድረስ የሞላቸውን እሳት የላሱ እሳት የጎረሱ ወጣት እና ትንታግ በወቅቱ ቋንቋ ትንታግ ተብለው የሚጠሩ አርበኞችን ይመሩ የነበረ አንጋች ጦሩንም ይመሩ የነበሩ ናቸው። የጋሜው ጦር ጦሩ ላይ ፊት ለፊት ገብቶ መዋጋት ብቻ ሳይሆን የጦር መሳሪያዎችን የመሸከም፣ የመያዝ፣ የማንገት እና የሚማረኩ ጦር መሳሪያዎችንም ይዞ የጦር ውጊያዎችን ትምህርት እየወሰዱ ታላላቆችን ዱካ እየተከተሉ ወደ ትግሉ በልምድ ሂደት እንዲቀላቀሉ የተደረጉ ጦር ይመሩ የነበሩ ሰው ናቸው እና አብዛኞቹ በወቅቱ የነበሩ አርበኞች ከተጻፉ ነገሮች ስናነብ የምናገኘው ነገር ከበላይ ጦር ውስጥ ሞት የሚባለውን ነገር የማይፈሩ ልጅ በወቅቱም የነበረው ማዕረጋቸው መጠሪያቸውም ልጅ ሽፈራው ገርበው ነው።
ደብቆታል መሰል ሶማ በረው፣ ደብቆታል መሰል ሶማ በረው፣ እምቢ ያለ ጎበዝ የታል ሽፈራው? በግንባር ሳላየው ደርሼ ስፍራው፣ በግንባር ሳላየው ደርሼ ስፍራው፣ ወንድነቱ ብቻ ዘለቀ ስራው።
የአልፉሽ ጦርነት ከአባይ ሸለቆ ውጭ በደጋማው አካባቢ ከተደረጉ ጦርነቶች ውስጥ አንዱ የሚባለው ጦርነት ነው። በዚህ በአልፉሽ ጦርነት አብዛኛው ጦርነቱ የእጅ በእጅ በመሳሪያ ብቻ ሳይሆን እጅ በእጅ የነበረበት የውጊያ የተካሄደበት ነው። በዛ ጦር ውጊያ የሽፈራው ገርበው የጋሜ ጦር በበላይነት የተሳተፈበትና ለድሉም ትልቁን አስተዋጽኦ የተወጣበት ጦርነት ነው።
ከበላይ አይለይም እኮ፣ በላይ እንዳለ ነው። ሲሞት ነው የተፈታ እኮ። መጀመሪያ እጅጉ ቆሰለ፣ በኋላ ሽፈራው ሞተ። ሽፈራው ሲሞት እጄን እሰጣለሁ አሉ። በቃ በዚህ ጦርነቱ ተፈታ።
እጅጉ ወዳዚህ በዛኛው ባቋራጭ በራፍ ሲታኮስ ተባንዳ ጋር ቆሰለ። ሽፈራው ሞተ። ቆስሎ ይዘውት ጓደኞቹ ወዳኛው በላይ ዘለቀ ላይ ይዘውት ሌሊት ሲሄዱ እጅጉን ይዘው ሲሄዱ ሽፈራው ቀረ ሲሉ፣ አይ ያለው ሴት ይቀራል የሞተው ሴት ይገኛል።
ሽፈራው ሞቷል፣ እጅጉን ያለውን የተረፈውን ይዘን መጥተናል።
አዎ እንደዛ ማለታቸው ነው። እንደዛ ሲሉ ያው እሱም ተነስቶ ሌሊት ይህቺ ባንዳ ይህቺ ስትከበብ እሱ ተነስቶ ጦሮቹን ይዞ ያሉትን ቦልቧል የሚባል ሀገር ወረደ። ሽፈራው ገርባው ሙቀጫ እዚህ አጋድሞ ተንበልብሎ ከባንዳ ጋር ሲታኮስ እዛ ሆኖ ብቅ ብሎ ወይራው ላይ ሆኖ መከተካሳ ውሃ መጥቶ ሲሰጠው እንዲህ ብቅ ሲል እዛ ሆኖ መታው። ሲመታው ጭንቅላቱን ሲመታው ብድግ አድርጎ መከተካሳ ወደዚህ ወስዶ ገትቶ ይዞት ወጣ። እዛ ላይ ውሃ በስኔ የተለካለት ሽፈራው ገርባው ወደቀለት የቅዳም ሹረት ነነ እያለለት ውሃ በስኔ የተለካለት ወርዶ ገጣሚ በረዥም ብረት ተከራካሪ ተወዳገር ሰው እርሳሱን በእርሳስ የሚመልሰው።
በአፍላ ውጊያ መሀል ላይ በግልጽ ዘለው ገብተው በጦርነቱ የሚሳተፉ እጅግ በጣም ደፋር የሆኑ ከመሆናቸው የተነሳ ከመሀል ገብተው በለው የሚለው ሞት የማይፈራው ሽፈራው ገርበው እያሉ ይፎክሩ እንደነበረ በውጊያ መሀል ዘለው በመግባት ውጊያ ላይ ይሳተፉ የነበሩ ወጣት ትንታግ የነበሩ አርበኛ ናቸው። መጨረሻ አካባቢም በማህበረሰቡ ዘንድ እስካሁን ድረስ የሚቀነቀን ነገር አለ። እጅጉ ባይቆስል ሽፈራው ባይሞት ማን ይቀምሰው ነበር የሶማን ዳገት ይባል ነበረና ዋርካዬ ላይ ጦሩ ከመከረና ከዘከረ በኋላ ወደ ሶማ መግባት አለብን ብለው በሚነጋገሩበት ወቅት ሶማ ሄዶ የማይዋጋ ሰው ጠጅ መጠጣት የለበትም ብለው ያን ያክል ቆራጥ የነበሩ ከእድሜያቸው በላይ ለነጻነት ለክብር ይፋለሙ የነበሩ ደፋር ሰው ናቸውና ለበላይ ዘለቀ መያዝም የእሳቸው መሞት እንደ ትልቅ ምክንያት፣ ምክንያቱም ከድል ማግስት በኋላ ከኃይለ ሥላሴ መንግስት ጋር በነበረው አለመግባባት አብዛኞቹ በአርበኝነት የተሳተፉ ሰዎች ከጎናቸው ሊሰለፉ አልቻሉም። ነገር ግን ሽፈራው ገርበው እስከ መጨረሻው ድረስ እንደ እጅጉ ዘለቀ የህይወት እስትንፋሳቸው እስከቆየች ድረስ ከበላይ ዘለቀ ጋር አብረው የቀጠሉ እና ቆራጥ የነበሩ ሰው ናቸው።
ሲተኩስ እንደዚህ አድርጎ ሙቀጫው ላይ እንደዚህ ተንበልብሎ እንደዚህ ተንበልብሎ ነው ተንበልብሎ ሲል ሽፈራው ተመታ፣ እዚህ ነው የወደቀ። ሽፈራው ሙቀጫውን አንበልብሎ ሲተኩስ ውሃ መጥቶ ተዚህ ሲጠው እንዲህ ሲል እዛ ቃጣው ላይ ወይራ ላይ ሆኖ ነው የመታው። እሱ እንደዚህ ሆኖ ተንበልብሎ እንደዚህ ሆኖ ነው እንዲህ ሲል እንደዚህ ሲል ብድግ ብሎ እንዲህ ሸርሸት ሲል ነው ራሱን የመታው። እዚህ ሞተ ገትተው ይዘው ተሄዱ። ቤተ ክርስቲያን ይዘው ተሄዱ።
ሶማ ገላዲዮስ ይባላል። ያው የጥንት ነው። የዚች ቀበሌ አሁን ነው የተበታተነ። ይህች ብቻ ነበር የታዋቂ ትች ሌላ የሚያውቅ የለም ነበር። ፈራው የተቀበረ እዚህ ላይ ነው።
ምን ምን አይነት ግጥሞች ነበሩ? ለምሳሌ ስለ ጦር ጀግንነታቸው።
የሽፈራው እናት አይዞሽ አታልቅሽ፣ የልቡን ሰርቶ የሞተው ልጅሽ።
ሶማ ታፋፉ ላይ ይናይ ታፋፉ ላይ የበቀለው ጎመን አትብሉት እርም ነው፣ የዝናብም አይደል የነሽፌ ደም ነው የተባለ።
አንድ እጅ ብቻውን አያጨበጭብም። ህብረትን፣ አንድነትን እና አንድን ሀሳብ የጋራ ከሆነ እና አንድ ሀሳብ ደጋፊ ከሌለው አንድ ሰው ብቻውን ምንም ሊያደርገው አይችልም። ስለዚህ ደጃዝማች በላይ ዘለቀ ወደ አርበኝነት ተጋድሎ ጥሪ አድርገውላቸው ሲገቡ እነዚህን ሰዎች ይዘው ነው። ስለዚህ የጀርባ አለኝታቸው የነበሩ የጀርባ አጥንት የነበሩ ሰዎች እና በጨነቀ ውጊያ ፊት ለፊት በመግባት የእሳቸው ጦር በድል አድራጊነት እንዲያጠናቅቅ ትልቁ ሚና ይጫወቱ የነበሩ የጦር መሳሪያውን በማቅረብ ውጊያውን በመምራትና በማቀላጠፍ ይሳተፉ የነበሩ ሁለቱም ሰዎች እጅጉ ሲቆስሉባቸው፣ ሽፈራው ገርባው ሲሞቱ በላይ ዘለቀ ብቻቸውን ነው የቀሩት። ምክንያቱም ቅድም እንዳልኩት ዋና ዋና ይባሉ የነበሩ የጦር አርበኞቹ ከመንግስት ጋር መጨረሻ ላይ በነበረው ቅራኔና ወደዛ ግጭት ሲገባ ከእሳቸው ጋር ወደ ሶማ አልወረዱ። በዋናነት አለኝታ ይዘዋቸው የነበሩ የእሳቸው እስከ መጨረሻው ጊዜ ታማኝ ሆነው የዘለቁ እነዚህ ሁለት ሰዎች ስለነበሩ እምነት የምጥልበት ሰው ከጎን ስታጣ ብቻህን ምንም ልታደርግ አትችልም። ይሄን ወደ ሀሳብ ስንቀይረው ሀሳቡ በአንድ ሰው እጅ ብቻ እስካለ ድረስ ምንም ሊሆን አልችልም። የጋራ እስካልሆነ ድረስ፣ አጋዥ እስከሌለው ድረስ፣ ፈጻሚ እስከሌለው ድረስ እና እሳቸው ብቻቸውን ምንም ሊያደርጉ ስላልቻሉ ተስፋ ባይቆርጡ ነው የሚገርመው።
ሀገር በነጻነት እንድትቆይ ዛሬ የነጻነት ባንዲራ እንድናውለበልብ የድል ቀንንም እንድንዘክር ያደረጉን ጀግኖቹ አርበኞቻችን እዚህ ላይ ነበረ። ጣሊያን ፋሽስትን እንዲሁም ደግሞ ከሀገር ውስጥ ያሉ ባንዳዎችን ጭምር ሳይቀር እነሱ ጋር ተዋግተው ሀገር ነጻ ሆና ጥቁር አፍሪካዊት ያልተደፈረች ሀገር እንድትባል ያስቻሉን እዚህ ቦታ ላይ ነበር እየተዋጉ የነበሩት።
አንዳንዴ በጦርነት ወይም በዚህ በታሪካችን ውስጥ ታሪኩ ጎልቶ የሚነገረው ከፊት ላሉ ሰዎች ነው። ከታሪኩ ጀርባ ያሉ እንደ ሽፈራው ገርበው እንደ እጅጉ ዘለቀ ያሉ ሰዎች ብዙ ጊዜ አይነገርላቸውም። በላይ ዘለቀ ይሸፍኗቸዋል እንጂ ያላቸው የነበራቸው ተጋድሎ በጣም ከፍተኛ መሆኑን መገንዘብ ያስፈልጋል።
ደብቆታል መሰል ሶማ በረው፣ ደብቆታል መሰል ሶማ በረው፣ እምቢ ያለ ጎበዝ የታል ሽፈራው? በግንባር ሳላየው ደርሼ ስፍራው፣ በግንባር ሳላየው ደርሼ ስፍራው፣ ወንድነቱ ብቻ ዘለቀ ስራው።
እንግዲህ በሽፈራውና እጅጉ ደጃዝማች በላይ ዘለቀ ጋር በተገናኘ በእድሜም ብዙ የሚራራቁ አልነበሩም። ምናልባት የ6፣ የ7፣ የ8 ዓመት ልዩነት ካልሆነ በስተቀር የጎላን ልክ እንደ ሌሎቹ እንደ ተሰማ ላቀው፣ እንደ ታደሰ ላቀው እና ሌሎች ታላላቅ አርበኞች የእድሜ ልዩነትም ስላልነበራቸው በቅርብ ነገሮችን ተገናኝቶ የመመካከር፣ በቅርብ እንደ ቅርብ እንደ ታናሽ ወንድም እንደ ታላቅ ወንድም መረጃዎችን የመለዋወጥ ሂደቱ ስለነበረ ለአርበኝነት ተጋድሎ የሰፋ የእድሜ ልዩነት አለመኖሩ የአርበኝነት ተጋድሎ በስኬት እንዲያጠናቅቁ ትልቅ አስተዋጽኦ አበርክቶላቸዋል። ኢብን የመጨረሻ ሕይወት እስትንፋስ ድረስ አብረው ለመጓዝ ያስተሳሰራቸው አንዱ ገመድ የስጋ እጅጉ ትንሽ ወንድማቸው ቢሆኑም የኃይሎች ላቀው ልጅ ናቸው ሽፈራው ገርባውና የስጋ ዝምድናው የቅርብ ስጋ ዝምድና መኖሩ፣ የቅርብ ዘመድ የእህትማማች ወንድምና የአክስት ልጆች መሆናቸው፣ እንዲሁም ደግሞ በእድሜ እና በአስተሳሰብ አንድ መሆናቸው ለአርበኝነት ተጋድሎ ትልቁን ሚና ተጫውቶላቸዋል ብዬ ነው የማስበው። ገጣሚዎችን፣ የኢትዮጵያ የስነ ጽሁፍ ደራሲያን እና የግጥም ደራሲያን እና የኢትዮጵያ አርቲስቶች የሚባሉ ሙዚቃ የሚያወጡ ሰዎችን በጣም ከልብ ማመስገን ያስፈልጋል። ምክንያቱም ከትውልድ ወደ ትውልድ ታሪኩ ሳይዘነጋ እንዲሸጋገር እና ታሪኩ በትውልዱ መካከል እንዲታወቅ በማድረግ ረገድ ትልቁን ሚና የተጫወተው የኢትዮጵያ ሙዚቃ ኪነ ጥበብ ነው ብዬ ነው የማስበው እና የኪነ ጥበቡን ያክል ለአርበኞች እውቅና የሰጠ ተቋምም ሆነ ድርጅት የለም። በላይ ዘለቀ፣ ሽፈራው ገርባው፣ እጅጉ ዘለቀ በሙዚቃው ብቻ ነው እውቅና ተሰጥቷቸው በትውልዱ ዘንድ እንዲታወሱ እየተደረገ ያለውና በዋናነት ደጃዝማች በላይ ዘለቀ ትምህርት ቤት ተሰይሞላቸዋል። በስማቸው ትምህርት ቤት ተከፍቷል። ሐውልትም ቆሞላቸዋል። ሽፈራው ገርባውና እጅጉ ዘለቀ ላይ ግን ምንም የተሰራ ነገርም የለም። ስማቸውን የሚያስታውስም ነገር የለም። ቅድም እንዳልነው ሙዚቃው ላይ ካልሆነ በስተቀር።
ተነስ ተነስ አለኝ ተነሳ፣ ተነስ ተነስ አለኝ ተነሳ፣ ዝናውን ላወሳ። ታናሽ ነው ይሉታል እጅጉ ዘለቀ፣ ታናሽ ነው ይሉታል እጅጉ ዘለቀ፣ ከበላይ እኩል ነው እሱም የከፋው ቀን።
እንግዲያው ማን ደፍሮኝ ይሞክረኝና የስመ ጥሩ ሰው የበላይ ነኝና።
ሽፈራው በሶማ በላይ በሸበል በላይ በሸበል ተጎናጸፉበት የክብር አክሊል፣ ተጎናጸፉበት የክብር አክሊል።
ወደ ኋላ መለስ ብለን ታሪካችንን ስናጠና እዚህ ቦታ ላይ መጥቶ ማየት የሚፈልግ ሰው ምንም ነገር የሚያገኘው ነገር የለም። ትልቁ ታሪክ ምንድን ነው? እዚህ ያሉ አካባቢው ላይ ያሉ ሰዎች ማለት ነው። እነሱ ብቻ ናቸው በቃል የሚያስረዱት። ትውልድ ሊያስታውሰው የሚገባ ታሪክ አለ። በዛ ልክ ግን ምንም አይነት መንገድ የለም። እኛም በእግራችን ነው የወጣ ነው። ከ6 ሰዓት በላይ ያስጉዛል። እንደውም በእኛ ጉዞ በእነሱ ጉዞ ትንሽ ይቀንሳል ብለውናል። እኛ ግን ግማሽ ቀን ማለት ነው የተጓዝንበት። ይህ ታሪካዊ ቦታ ምንም ታሪኩን የሚገልጽ ነገር ሳይኖረው እነሆ ከ1928 ጀምሮ እስከ 1933 ወይም 34 አካባቢ ማለት ነው እነ ሽፈራው ሕይወታቸውን መስዋዕትነት እስከ መክፈል የደረሱበት ቦታ ነው። ነገር ግን እኛ ታሪኩን በሚመጥን ታሪኩን በሚዘክር መንገድ ምንም ልማት ሳናለማበት ትውልድም እንዳያውቀው የበለጠ እያዳፈን ነው ያለን ይመስላል።
እነሱን መዘከሩ ጠቀሜታው የጎላ ነው የሚሆነው። ምክንያቱም አንደኛ በእድሜያቸውም ወጣት ስለነበሩ ለወጣቱ ጥሩ መልእክትና ጥሩ አርአያ ሆነው የሚቀርቡ ሰዎች ስለሆኑ ሽፈራው ገርባው ማን ነው ቢባል እንኳ ይሄ ነው ብለን መረጃ ልንሰጥ የምንችልበት ሰው አይደለም፣ መረጃ አይደለም ያለን አሁን ላይ። እና የመጀመሪያው ነገር ታሪካቸው በቂውን ትኩረት ማግኘት አለበት። የሁለቱ የሽፈራው ገርባውም የእጅጉ ዘለቀም በአርበኝነቱ የነበራቸው ተሳትፎ ምንድን ነው? ምን ምን መስዋዕትነትስ ነው የከፈሉት? የነበራቸው ድርሻስ ምን ያክል ነው የሚለውን በግልጽ ታሪኩን መርምሮ መሰነድ አስፈላጊ ይሆናል። የሚገባቸውን ያክል ደግሞ ሀገር ምንም ማድረግ ባትችል ቢያንስ እውቅና በስማቸው በእነሱ ስም አንድ ትምህርት ቤት መሰየም ቀላል አይደለም። በስማቸው አንድ መንገድ መሰየም ቀላል አይደለም። በስማቸው አንድ ቤተ መጻሕፍት መሰየም ቀላል አይደለም እና የተጋድሎ ቦታዎቻቸው ትንፋሻቸው ያለፈበት ቦታ ሊጠበቅ እና ጎብኚዎች ሊተዋወቅ ይገባል። ለቱሪዝም ልማት ጥቅም ላይ ሊውል ይገባል። ከዛ በዘለለ ግን አንድ ነገር በግለሰብ ደረጃ የተያዘ ነገር ቀጣይነት አይኖረውም። ነገር ግን ተቋማዊ ሆኖ በተቋም ስያሜ እና በእንዲህ አይነት ነገር ቢያንስ እንኳ እነሱ አጥንትና ደም ለሀገር አስረክበዋል። ሀገር ደግሞ ቢያንስ የሆነ ነገር በስማቸው በመሰየም ውለታ ብትመልስ ጥሩ ነው ብዬ አስባለሁ።